የትምህርት ቁሳቁስ ማሟላት ለማይችሉ ተማሪዎች ድጋፍ ማድረጉን የኢትዮ ቴሌኮም ሰሜን ምስራቅ ሪጅን አስታወቀ። ተቋሙ ያደረገው ድጋፍ በመማሪያ ቁሳቁስ እጥረት ከትምህርት ገበታቸው የሚቀሩ ተማሪዎችን ችግር የሚፈታ መሆኑን የደሴ ከተማ አስተዳደር ትምህርት መምሪያ አስታውቋል። ሰኢድ አብዱ ተጨማሪ ዘገባ አለው።
የኢትዮ ቴሌኮም ሰሜን ምስራቅ ሪጅን በደሴ ከተማ ሰኞ ገበያ የመጀመሪያ ደረጃ ትምህርት ቤት የመማሪያ ቁሳቁስ ማሟላት ለማይችሉ ተማሪዎች የደብተር ድጋፍ አድርጓል። ድጋፍ የተደረገላቸው የተማሪ ወላጆች በኑሮ ውድነት ምክንያት ለልጆቻቸው ደብተር ለመግዛት ተቸግረው እንደነበር ገልጸዋል። የተደረገላቸው ድጋፍም ችግራቸውን እንደሚቀርፍላቸው ተናግረዋል።
ከኑሮ ውድነት ሁሉንም ያማከለ ነገር ስለሆነ በእውነቱ እኔ በጣም ደስ የሚል ነገር ነው ብዬ ነው የምጠብቀው። ላረገልን አስተዋጽኦ፣ ላረገልን ጸጋ በጣም ደስ የሚል፣ ከዚህ የበለጠም ደስታም የለም፣ ከዚህም የበለጠ ግዳፍ የለም። ወደፊትም ቢሆን ያለው ነገር እየተስተካከለም እየመጣልን ይሄንን እስከመጨረሻው ቢሆንልን ወላጅ እንደ ወላጅ፣ እንደ ኑሮ ውድነቱ፣ እንደ ወላጅም ጫናነቱ፣ እንደ ጦርነቱም በጣም ደስ የሚል ነገር ነው ብዬ ነው እኔ የምለው። ላደረገልን እንትን በጣም ነው የማመሰግነው።
ኢትዮ ቴሌኮም በአሁኑ ሰዓት ለማህበረሰቡም ሆነ ለተማሪዎቹ የደረሰለት ያደረገለት ድርጊት በጣም ጥሩ የሆነ ነገር ነው ሰርቶ ያልገኘ ነው። በአሁኑ ሰዓት ማህበረሰቡ በኑሮ ውድነት በተቸገረበት ሰዓት መጥቶ ለተማሪዎች ደብተርና የተለያዩ ቁሳቁሶችን በመርዳቱ እናመሰግናለን።
የደሴ ከተማ ትምህርት መምሪያ ኃላፊ አቶ ፍቅር አበበ በ2017 የትምህርት ዘመን ተማሪዎች በመማሪያ ቁሳቁስ እጥረት ትምህርት እንዳያቋርጡ ለማድረግ ትምህርት ለትውልድ በሚል መሪ መልእክት ከባለድርሻ አካላት ጋር የንቅናቄ መድረክ መካሄዱን ገልጸው የኢትዮ ቴሌኮም ድጋፍም የዚሁ ውጤት ነው ብለዋል። በከተማ አስተዳደሩ በርካታ ተማሪዎች በመማሪያ ቁሳቁስ እጥረት ትምህርታቸውን ለማቋረጥ እንደሚገደዱ የተናገሩት ኃላፊው ድጋፉ የበርካታ ተማሪዎችንና ወላጆችን ችግር ይቀርፋል ብለዋል።
ከኑሮ ውድነቱ ጋር ተያይዞ የጽህፈት መሳሪያ ዋጋ በጣም እየጨመረ ያለበት ሁኔታ ስለነበረ በርካታ ትምህርት ቤት ተማሪዎች አሁን ወደ ትምህርት ቤት አልመጡም። አሁንም እንግዲህ ደሴ ከተማ ከተማ ነው። በከተማ ደረጃ በዚህ ምክንያት ብቻ ትምህርት ቤት ያልመጡ ተማሪዎች ብዙ ናቸው። ስለዚህ ይሄንን ችግር ከመፍታት አኳያ ያለው ዋጋ ትልቅ ነው በጣም። እና በዚህ አጋጣሚ የቴሌኮሙኒኬሽን በተለይ በትምህርቱ ዘርፍ፣ በትምህርቱ ልማት፣ በተለያዩ ጉዳዮች ላይ ከጎናችን ሆኖ የተለያዩ ድጋፎችን እያደረገ እያበረታታ የተሻለ ውጤት እንድናስመዘግብ፣ በትምህርቱ ስራ ላይ የተሻለ ርቀት እንድንሄድ እያስቻለን ስለሆነ ምስጋና ማቅረብ እፈልጋለሁ።
የኢትዮ ቴሌኮም ሰሜን ምስራቅ ሪጅን የኦፕሬሽን ዳይሬክተር ማስረሻ ገበየሁ እንደገለጹት ኢትዮ ቴሌኮም ማህበራዊ ኃላፊነቱን ለመወጣት በተለያዩ ዘርፎች ድጋፎችን እያደረገ ይገኛል።
ኢትዮ ቴሌኮም እንግዲህ ማህበራዊ ኃላፊነትን ከመወጣት አንጻር በጣም ዘርፈ ብዙ ስራዎችን ይሰራል። ትምህርት ላይ ብቻ ሳይሆን የተለያዩ ዘርፎች ላይ እያደረገ ይገኛል። ዛሬ ላይ ደግሞ በተለየ መልኩ ትምህርት ላይ ከምናረጋቸው ዩኒቨርሲቲዎች ላይ፣ high school ኦች ላይ እንዲሁም አንደኛ ደረጃ ትምህርት ቤቶች ላይ የትምህርት ጋር የተያያዙ ብዙ ድጋፎች እናደርጋለን። ዛሬ ላይ ደግሞ ሰኞ ገበያ ትምህርት ቤት የተገኘንበት በዋነኛነት በአንደኛ ደረጃ ትምህርት ቤት ያሉ ተማሪዎች በትምህርት ቁሳቁስ እጥረት ትምህርት ገበታቸው ላይ እንዲገኙ ያግዛል ያለውን የትምህርት ቁሳቁስ ወይም ደብተር እርዳታ ለማድረግ ነው የተገኘ ነው።
በደሴ ከተማ ሰኞ ገበያ የመጀመሪያ ደረጃ ትምህርት ቤት የትምህርት ቁሳቁስ ማሟላት ለማይችሉ ተማሪዎች ከ10 ሺህ በላይ ደብተሮችን ድጋፍ ማድረጉን ገልጸዋል።
በዚህ አመት መጀመሪያ ላይ እንግዲህ የምናደርጋቸው ድጋፎች ወደ 43 ሺህ የሚጠጉ ደብተሮችን ነው። በሶስት የከተማ አስተዳደሮች እንዲሁም ደግሞ ሶስት ዞኖች ላይ ነው የምናደርገው። እዚህ ትምህርት ቤት ላይ 10,080 የሚሆኑ ደብተሮችን ነው አዘጋጅተን የመጣ ነው ማለት ነው። በዋነኛነት እንግዲህ የምንፈልገው እነዚህ ቁሳቁሶችን ድጋፍ በማሟላት ልጆቹ የተሻለ ትምህርት እንዲያገኙና ድጋፍ አድርገን ደግሞ የተሻለ ዜጋ እናፈራለን ብለን እናስባለን። ይሄን ነው እያደረግን ያለ ነው።
በቀጣይም ተቋሙ በተለያዩ ዘርፎች ድጋፎችን እንደሚያደርግ ገልጸው ህብረተሰቡም የቴሌኮም መሰረተ ልማቶችን እንዲጠብቅ ጥሪ አቅርበዋል።